ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የኪያቲው ቤተሰቦች በሙሉ እንዴት ናችሁ? ነው ያለው። አልሐምዱሊላህ። ኢንሻአላህ ዛሬ በአዲስ ቪዲዮ ብቅ ብያለሁ። ያው እንደተለመደው በማነብ ሰዓት ይጠቅማል ወይም ትምህርት ይሆነናል ብዬ ያሰብኩትን ነገር ወደ እናንተ ከማቅረብ ወደ ኋላ አልልም። እናንተም እንደምትከታተሉኝ ተስፋ አለኝ። ኢንሻአላህ ወደ ታሪኩ ልግባ። አንድ ባል ነበር ይላል። ይህ ባል ሁሌ ማታ ላይ ከስራ ቦታ ተመልሶ ወደ ቤቱ ሲገባ በየቀኑ ሚስቱን ይደበድባታል። ከዛም ይህን ጉዳይ ለወንድሟ ሄዳ ነገረችው። ባሌ ሁሌ ማታ ከስራ ሲመለስ ይደበድበኛል እና ምን ባደርግ ይሻለኛል አለችው። ከዛም ይህ ወንድሟ ሂጂና በሃይላንድ ውሃ አምጪልኝ አላት። በሃይላንድ ውሃ ይዛ መጣች። ከዛም ሃይላንዱን በእጁ ይዞ እያየው ደቂቃዎችን ቆየ። ከዚያም እንዲህ አላት፣ በይህን ሃይላንድ ውሃ ይዘሽ ወደ ቤትሽ ሂጂ። ባልሽ ልክ ማታ ከስራ ተመልሶ ቤት ሲገባ አንድ ጉንጭ ውሃ ጠጪ፣ ነገር ግን ውሃውን ወደ ውስጥ እንዳትውጪው እዛው አፍሽ ላይ እንዳለ ይቆይ። ባልሽ ከስራ ሲመለስ ከዛም ልብሱን ቀይሮ ሻወር ወስዶ ምግብ በልቶ ቡና ጠጥቶ አረፍ እስኪል ድረስ ውሃው አፍሽ ላይ ይቆይ። ከዛ ልክ አረፍ ሲል ዋጪው አላት። ከዚያም እሺ ብላ ሃይላንዷን ተቀብላ ወደ ቤቷ ተመለሰች። ልክ ባሏ ማታ ከስራ ሲመለስ እቤት ገባ እንዳለ ወንድሟ አድርጊ ያላትን አደረገች። አንድ ጉንጭ ውሃ በአፏ አስጨመረች። ሳትውጣው ልብሱን ቀይሮ ሻወር ወስዶ ምግብ በልቶ ቡና ጠጥቶ አረፍ አለ። ባሏ እንኳን ሊደበድባት ቀርቶ ትንፍሽም አላላት። በጣም ተገረመች። እንዴት ባሌ ሳይመታኝ ቀረ አለች። ከዛም በሚቀጥለው ቀን ወንድሟ ቤት ሄደችና በአላህ የሰጠኝ ሃይላንድ ውስጥ ምን ጨምረህበት ነው ባሌ ሳይመታኝ የቀረው? እባክህ ሌላ ሃይላንድ ውሃ ዛሬም ስጠኝ፣ የምትጨምርበትንም ነገር ጨምረህ አለችው። ወንድሟ ሳቅ አለና አይ ውሃ ውስጥ ምንም ነገር አልጨመርኩም፣ ግን ባልሽ ስራ ቦታ ውሎ ደክሞት ወደ ቤቱ በሚመለስ ጊዜ አፍሽን መዝጋት ብቻ እንደሚጠበቅብሽ ላስተምርሽ ፈልጌ ነው አላት ይባላል። እና እዚህ ላይ ምን ለማለት ፈልጌ ነው፣ በአሁን ሰዓት ስንቶቻችንን ያኔ ባለትዳሮች ማለት ነው፣ ያላገባችሁም ኢንሻአላህ በምታገቡ ሰዓት ምን ማድረግ እንዳለባችሁ ከአሁን አስቡበት ማለት ነው። እና ያገባችሁ እህቶች እንዴት ነው ባላችሁ ስራ ውሎ ማታ ቤት ሲገባ በምን አይነት ሁኔታ ነው የምትጠብቁት? የት አምሽተህ ነው? ምን ስትሰራ ቆየህ? የተለያየ አይነት ጥያቄ ጠይቂዋለሽ ወይስ በፈገግታ ነው የምትጠብቂው ወይስ በጭቅጭቅ? ይህን ጥያቄ መልሱ እናንተ ጋር ነው ያለው ማለት ነው። ኢንሻአላህ ፈገግ እያላችሁ ትምህርት እንደወሰዳችሁበት ተስፋ አድርጋለሁ። እኔ ራሱ ይህን ጽሁፍ ሳነብ ስለ ውሃ ምናምን ሲወራ መጨረሻ ላይ ምን ልታደርግ ይሆን ምናምን ብዬ ሳስብ መጨረሻውን ሳይ በጣም ነው የሳኩት። እንደ ይህን ያክል ምናምን ነገር ብዬ ማለት ነው። እና እናንተም ምላሰኛ እንዳትሆኑ ለማለት ነው። ናችሁ እያልኩ ሳይሆን ምላሰኛ እንዳትሆኑ፣ ሴት ልጅ ረጋ ያለች ስትሆን ባሏ ከውጭ ሲገባ በፈገግታ የምትቀበል ነች ማለት ነው። እና የዛሬው ቪዲዮ ይሄን ይመስላል። ኢንሻአላህ በሌላ ጊዜ በሌላ ቪዲዮ እንደምንገናኝ ተስፋ አለኝ። እስከዛው ድረስ መልካም ጊዜ። ሰላም አለይኩም ወራህመቱላህ።